ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 5 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማሪ ፈንታሁን። በቅድሚያም የዕለቱን አበይት ዜናዎች ላስደምጣችሁ። ታላቁ የህዳሴ ግድብ ሁለተኛውን ተርባይን ኃይል ማመንጨት በዛሬው ዕለት ጀምሯል። እስካሁን ከ13 ተርባይኖች መካከል ሁለቱ ስራ የጀመሩ ሲሆን በዚህም አጠቃላይ 750 ሜጋዋት ኃይል እያመነጨ ይገኛል። ዝርዝር ይዘንበታል። የጉራጌ ዞን ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ የክላስተር አደረጃጀትን በድምፀ ብልጫ ውድቅ አደረገ። የባልደራስ ፓርቲ ፕሬዝዳንት የነበሩት አቶ እስክንድር ነጋ ኃላፊነታቸውን ለቀቁ። በምን ጉዳይ ለሚለው ወደኋላ እንመለስበታለን። ዶክተር ደሳለኝ ጫኔ የመንገደኞችን መከልከልና የአዲስ አበባ ወሰን ማካለልን አስመልክቶ ጥብቅ የተባለ መልእክት አስተላለፉ። ከህወሓት ጋር የሚደረገውን ድርድር አስመልክቶ መንግስት በድጋሜ ጽኑ አቋሙን በዛሬው ዕለት አሳውቋል። ለሁሉም የአፍሪካ ሀገራት ከአሜሪካ መንግስት ጥብቅ የተባለ ትዕዛዝ ተላለፈ። የሚሉትና ሌሎችንም የአገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችን ቆዩ። በቅድሚያም በአፍሪካ ግዙፍ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በሁለተኛ ተርባይኑ የኤሌክትሪክ ኃይል ማመንጨት ጀምረዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በቤኒሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት የጀመረው። ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
የታላቁ ኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው እውን ሆኗል። ዛሬ በይፋ ስራ የጀመረው ሁለተኛው ዩኒት 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። በተያዘው ዓመት ከ6 ወራት በፊት የካቲት 13 ቀን 2014 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ የተባለለትን 375 ሜጋዋት ኃይል የማመንጨት አቅም ያለው ዩኒት 10 የሚባለው የመጀመሪያው ተርባይን ጠቅላይ ሚኒስትር አብይ አህመድ በተገኙበት በስኬት ኃይል የማመንጨት ስራ መጀመሩም የሚታወስ ነው። ግድቡ በአጠቃላይ የሚኖሩት 13 ተርባይኖች ግንባታና ተከላ ሙሉ ለሙሉ ሲጠናቀቅ ታላቁ የኢትዮጵያ ህዳሴ ግድብ የማመንጨት አቅም 5150 ሜጋዋት ይደርሳል። በማስጀመሪያ ስነ ስርዓቱ ፕሬዚዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በታሪክ ውስጥ ማለፍና ታሪክ መስራት እንዳለ ያነሱት ጠቅላይ ሚኒስትሩ በታሪክ ውስጥ ማለፍ እድል ነው፣ ታሪክ መስራት ግን ድል ነው ብለዋል። እኛ ኢትዮጵያውያን የዚህ እድልና ድል ተቋዳሾች ነን ሲሉም መልእክት አስተላልፈዋል። ሶስተኛው የውሃ ሙሌት በሂደት ላይ መሆኑንም የታላቁ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ዛሬ ተናግረዋል። በተያያዘ የታላቁ ህዳሴ ግድብ እስከ 2 ዓመት ከመንፈቅ ባለፈው ጊዜ ውስጥ ሙሉ በሙሉ እንደሚጠናቀቅ የፕሮጀክቱ ዋና ስራ አስኪያጅ ክፍሌ ሆራ ተናግረዋል። የፕሮጀክቱ አፈጻጸም በአሁኑ ወቅት 83.3% መድረሱን አቶ ክፍሌ ገልጸዋል። የግድቡ ዋና ስራ አስኪያጅ ይህን ያሉት ዛሬ ሐሙስ ነሐሴ 5 ቀን 2014 የህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩ በተበሰረበት ስነ ስርዓት ላይ ነው። አቶ ክፍሌ በዚሁ ስነ ስርዓት ላይ ባሰሙት ንግግር በሚቀጥሉት 2 ወይንም 2.5 ዓመታት ግድቡን ሙሉ በሙሉ በማጠናቀቅ በየደረጃው ሙሌት በማከናወን ቀሪ ዩኒቶችን በመትከል እስከ 5150 ሜጋዋት ኃይል በማመንጨት ፕሮጀክቱን ለማጠናቀቅ እየተሰራ ነው ብለዋል። በአሁኑ ወቅት የህዳሴው ግድብ የሲቪል ስራዎች ግንባታ 95%፣ የኤሌክትሮ ሜካኒካል ስራዎች ደግሞ 61% መድረሳቸውን ዋና ስራ አስኪያጁ አስታውቀዋል። የግድቡ ውሃ አስተላላፊና ብረታ ብረት ስራዎች የስራ ክንውንም 73% መድረሱ ተገልጿል። በግድቡ ፕሮጀክት ላይ በተደረገ ማስተካከያ በ3 ዓመት ውስጥ በግድቡ ውስጥ የነበራቸው የውሃ ማስተላለፊያ የብረታ ብረት ስራዎች በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር ወደ 100 ሜትር ማድረስ መቻሉንም አክለዋል።
መንገደኞችን መከልከል አማራን የማንገላታት፣ የማሳቀቅ፣ ከከተማው የማራቅና አለፍ ሲልም የማገት ፖለቲካ ነው ሲሉ ዶክተር ደሳለኝ ጫኔ ተናገሩ። በሌላ መልኩ ዶክተር ደሳለኝ ጫኔ ብሔራዊ ውይይቱ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብና ሌሎች ኢትዮጵያውያን ውይይት አድርገውባቸውና መክረው መግባባት ላይ ይደርሱባቸዋል ወይም ደግሞ በሕዝበ ውሳኔ ብያኔ ያሳርፍባቸዋል ተብሎ ከሚጠበቁ አጨቃጫቂና ሀገራዊ የቅራኔ ያለመግባባት መንስኤ ከሆኑ አንኳር ጉዳዮች አንዱ የአዲስ አበባ አስተዳደራዊና የወሰን ማካለል ጉዳዮች እንደሆነ ለሁሉም ኢትዮጵያዊ ግልጽ ነው ሲሉ መልእክት አስተላልፈዋል። ዝርዝር ይዘንበታል። ሀብታሙ መሐመድ እንደሚከተለው ያቀርበዋል።
ከአማራ ክልል ወደ አዲስ አበባ የሚጓዙ መንገደኞች ላይ ባለፉት ጥቂት ቀናት የተፈጠረው የሰላማዊ መንገደኞችን ጉዞ ማስተጓጎል፣ ወደ አዲስ አበባ እንዳይገቡ መከልከል፣ በሰበብ አስባቡ አማራውን ማንገላታትና ማገት የተጓዦችን በነጻነት የመንቀሳቀስና በፈለጉት የአገሪቱ ክፍል ተንቀሳቅሶ ሰርቶ የመኖር መሰረታዊ ሰብአዊ መብት የሚገድብ ግልጽ የሆነ የሕግና ተደራራቢ የመብት ጥሰት ነው ሲሉ ዶክተር ደሳለኝ ገልጸዋል። ድርጊቱ ወንጀለኞች ወደ ከተማይቱ ሰርገው ገብተው ጥቃት እንዳይፈጽሙ ለመከላከል የሚደረግ ቅድመ ጥንቃቄ እርምጃ ነው በሚል ሰበብ አማራን የማንገላታት፣ የማሳቀቅ፣ ከከተማው የማራቅና አለፍ ሲልም የማገት ፖለቲካ ሲሆን ይህን እገታ በማናለብኝነት የሚፈጽሙ አካላት ከዚህ ኃላፊነት የጎደለው የእብደት ድርጊታቸው በአስቸኳይ ሀይ ካልተባሉ ውሎ አድሮ የከፋ ችግር መፈጠሩ አይቀርም ሲሉ ገልጸዋል። ይህ እብደት ዛሬ ነገ ሳይባል በአስቸኳይ መቆም ይኖርበታል። ይህንን የአገር ሰላም ለማደፍረስ ታስቦበት በሚመስል መንገድ እየተሰራ ያለ ህገ ወጥ የወንጀል ድርጊት ምንም አይነት አመክንዮም ሆነ የህግ መሰረት የሌለው ሁሉም ኢትዮጵያዊ በአንድ ድምፅ ሊያወግዙ የሚገባ ተግባር ነው ሲሉ ገልጸዋል። ድርጊቱ በአስቸኳይ ማስቆም ያለበት በዋነኝነት የፌዴራል መንግስቱ ሲሆን በፌዴራል መንግስቱ ውስጥ በአማራ ስም ስልጣን ይዛችሁ ያላችሁ ሚኒስትሮች፣ ሚኒስትር ዴታዎች፣ በተለይም ምክትል ጠቅላይ ሚኒስትሩ፣ የብሔራዊ መረጃና ደህንነት ዋና ዳይሬክተሩ፣ የትራንስፖርትና ሎጂስቲክ ሚኒስትሯ፣ ሌሎችም ሚኒስትሮች ኃላፊነታችሁን በአግባቡ ባለመወጣታችሁ በሕግ ተጠያቂ ባትሆኑ እንኳን ከታሪክ ተጠያቂነት እንዳለባችሁ ግን ልናሳስባችሁ ግዴታ አለብን። የአማራ ክልል ርዕሰ መስተዳድርና ምክትል ርዕሰ መስተዳድሮች፣ የካቢኔ አባላትና የዞን አስተዳዳሪዎች እና የአዲስ አበባ ካቢኔ አባላትም በተመሳሳይ የችግሩን ግዝፈት አንገታችሁን እንደ ሰጎን አሸዋ ውስጥ ቀብራችሁ አላየንም አልሰማንም ብላችሁ ልታልፉት አትችሉም። ይህንን የለየለት ሀገር አፍራሽ ድርጊት ከማስቆም በተጨማሪ በይፋ ወጥታችሁ ማውገዝ፣ ተጠያቂ የሆኑ የኦሮሞ ክልል ባለስልጣናትን ተጠያቂ እንዲደረጉ በይፋ መጠየቅ አለባችሁ። መቼም ይህን ጉዳይ እንደ ቀላል ነገር ትቆጥሩታላችሁ ብዬ በግሌ አልጠብቅም። አገርን ወደ አለመረጋጋት ሊመራ የሚችል ከባድ ጉዳይ እንደሆነ ፈጽሞ አትስቱትም። የአማራ ሕዝብ ለእገታ ፖለቲካ አራማጅ ኃይሎች ፈጽሞ አይንበረከክም። አማራም በዋና ከተማው አዲስ አበባ የሙሉ ባለቤትነት መብቱን ሰርቶ ከመኖር፣ ለንግድ ስራ፣ ለሕክምና፣ ለማንኛውም ማህበራዊ፣ ኢኮኖሚያዊና አስተዳደራዊ ጉዳዮች በፈለገው ጊዜ ከመውጣትና ከመግባት የሚከለክለው አንዳች ኃይል እንደሌለም ሊሰመርበት ይገባል ብለዋል። በሌላ መልኩ ዶክተር ደሳለኝ ብሔራዊ ውይይቱ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብና ሌሎች ኢትዮጵያውያን ውይይት አድርገውባቸውና መክረው መግባባት ላይ ይደርሱባቸዋል ወይም ደግሞ በሕዝበ ውሳኔ ብያኔ ያሳልፉባቸዋል ተብሎ ከሚጠበቁ አጨቃጫቂና አገራዊ የቅራኔ ያለመግባባት መንስኤ ከሆኑ አንኳር ጉዳዮች አንዱ የአዲስ አበባ አስተዳደራዊና የወሰን ማካለል ጉዳዮች አንዱ እንደሆነ ለሁሉም ኢትዮጵያዊ ግልጽ ነው። በእነዚህ አይነት ወሳኝ ጉዳዮች ላይ ብሔራዊ ውይይት ሳይደረግባቸው የኦሮሞ ብልጽግና በግራም በቀኝም ዋና ተዋናኝ የሆነበትና መጨረሻው ቀድሞ የሚታወቅ ድራማ እየተሰራ ነው። የኦሮሞ ብልጽግና ኦሮሞ ክልልና አዲስ አበባ መስተዳደርን ወክሎ የሚሰራው የአዲስ አበባና ኦሮሚያ ክልል ወሰን ማካለል ድራማ ሁለት ነገሮችን በግልጽ ቁልጭ አድርጎ ያሳያል ሲሉ ገልጸዋል። አንደኛ፣ ገዢ ኦህዴድ መራሹ ብልጽግና ፓርቲ ለብሔራዊ ውይይቱ ደንታ እንደሌለውና በብሔራዊ ውይይቱ ላይ የኔው የኔ ነው፣ በአንተው ላይ ግን እንነጋገር፣ እንደራደር በሚል መርህ ብቻ ለመሳተፍ እንጂ በሰለጠነ ውይይት በሚደረስበት ፍትሐዊ አማካይ ላይ በመሳተፍ ፍላጎቱን ማስፈጸም የማይፈልግ ይሉኝታ ቢስ ቡድን መሆኑን፣ በዚህም የብሔራዊ ውይይቱ ገና ከመነሻው በገዢው ቡድን የተጨናገፈ ሂደት መሆኑን የሚያሳይ መሆኑን ነው ሲሉ ገልጸዋል። ሁለተኛው፣ ኦህዴድ ወይም ኦሮሞ ብልጽግና በብልጽግና ውስጥ ሲካሄድ የቆየውን ውስጠ ድርጅት የስልጣን ትግል በበላይነት ደምድሞ የፈለገውን ውሳኔ በሌሎች የብሔር ቅርንጫፎች ላይ በመጫን የሚችልበት ቁመና ላይ መድረሱን አመላካች ነው። ከመጀመሪያው ጀምሮ በተደጋጋሚ እንደተናገረው ብልጽግና ፓርቲ ኢህአዴግ ከተጓዘበት በከፋ መልኩ በአገር አጥፊነት መንገድ እየተጓዘ ነው። ሀገራችን ኃላፊነት በማይሰማው እጅ ላይ መውደቋ የሰሞኑ የገዢው ቡድን ህገወጥ እንቅስቃሴ ከበቂ በላይ አስረጂዎች ናቸው ብለዋል ዶክተር ደሳለኝ በጽሁፋቸው።
አቶ እስክንድር ነጋ በመንግስት ጫና ምክንያት በፓርቲያቸው መቀጠል እንደማይችሉ አስታወቁ።
አቶ እስክንድር መንግስት ለፓርቲው ምክትል ሊቀመንበር ትብብር እንዲያደርጉም ጥሪ አቅርበዋል። የባልደራስ ለሁለተኛ ዲሞክራሲ ፓርቲ ፕሬዝደንት እስክንድር ነጋ መንግስት እያደረሰብኝ ነው ባሉት ጫና ምክንያት በፓርቲው አመራርነትም ሆነ በአባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን ነው ያስታወቁት። ፓርቲው በፕሬዝዳንቱ በአቶ እስክንድር የተጻፈ መግለጫ በፌስቡክ ገጹ ዛሬ አውጥቷል። በመግለጫው አቶ እስክንድር ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንድትሻገር ለዓመታት የበኩሌን አስተዋጽኦ ሲያደርጉ እንደቆዩና አሁን ያለው ጫና ግን በፖለቲካ እንደከበዳቸው ገልጸዋል። አቶ እስክንድር ነጋ ጨቋኙ ነው ሲሉ በከሰሱት መንግስት ምክንያት በአመራርነት መስራት የማይቻልበት ደረጃ ላይ ደርሻለሁ ብለዋል። አቶ እስክንድር ነጋ ካሉበት ለፓርቲው ጽፈውታል በተባለው ደብዳቤ ሌላ ተጨማሪ ዝርዝር መረጃ አላሰፈሩም። ይሁን እንጂ የፓርቲው ስራ አስፈጻሚ ኮሚቴ አባላትና አመራሮች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት ለፓርቲው ምክትል ፕሬዚደንት አማሃ ዳኘው ጋር በትብብር እንዲሰሩ ጥሪ አቅርበዋል። በመጨረሻም ፓርቲው ያካሂደዋል ተብሎ ለሚጠበቀው ጠቅላላ ጉባኤ ስኬት ያላቸውን ምኞት በደብዳቤ ገልጸዋል። አቶ እስክንድር ነጋ በፖለቲካ ፓርቲ ውስጥ ከመንቀሳቀሳቸው በፊት በጋዜጠኝነት ሙያ ሰርተዋል። በኢህአዴግ መንግስት ለበርካታ ዓመታትም ታስረው እንደነበረ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከእስር የተለቀቁት አቶ እስክንድር በድጋሚ ታስረው መፈታታቸው ይታወሳል። በተመሳሳይ የፓርቲው የህዝብ ግንኙነት ኃላፊ የነበሩት አቶ ጥላዬ ያለው በፓርቲው መሪነትም ሆነ አባልነት ላለመቀጠል መወሰናቸውን በዛሬው ዕለት አሳውቀዋል። ይህ በእንዲህ እንዳለ ከባልደራስ የፌስቡክ ገጽ የሚለቀቁ መረጃዎች አሜሪካን ሀገር ከሚገኙ አባላት መሆኑን የአዲስ አበባ ባልደራስ አመራር አካላት ለሚኒሊክ ቴሌቪዥን ገልጸዋል። ህዝብ የአስተዳደር ውሳኔን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ የመሳተፍና የማወቅ መብቱ በአግባቡ ሲከበርለት ብቻ ነው ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የብሔራዊ ስራ አስፈጻሚ ኮሚቴ ባደረገው አስቸኳይ ስብሰባ ለመረዳት እንደተቻለው የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት የአስተዳደር ወሰን ለማካለል የሚያስችል ስምምነት ላይ መድረሳቸውን ነው። መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑን ባይካድም ውሳኔዎችን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ እንጂ በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ብሏል። ይህ ወሰን ማካለል ምን ዝርዝር ውሳኔዎችን እንደያዘ በጥልቀት የሚጣራ ፓርቲያችን ሀገራዊ ምክክሩ ይፈታቸዋል ተብሎ ከሚያስባቸው ጉዳዮች አንዱ ይህ መሰል የአስተዳደር አከላለል ጉዳዮች ሆኖ እያለ እንደ ሀገር ያለንበትን ወቅት ከፍተኛ ችግር ታሳቢ ያላደረጉ እንደ ክላስተርና የአስተዳደር ወሰን ማካለል አይነት ውሳኔዎች እየሰማን እንገኛለን ብሏል። ጉዳዩን የምናየው ማን ምን አገኘ፣ ማንስ ምን አጣ በሚል ቁንጽል እሳቤ ሳይሆን ከአግባብነቱና ጊዜውን ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል። በፍጥነት ሊታረም እንደሚገባም ልናሳሰብ እንወዳለን ብሏል ባልደራስ ባወጣው መግለጫ። እንደ ኢዜማ እምነት በአካባቢ እየኖረ ያለው ሕዝብ የመንግስት ውሳኔዎች የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱን የማወቅና የመሳተፍ መብቱ ሲከበርለት ብቻ መሆኑን ሊታወቅ ይገባል ብለዋል። ፓርቲያችን አዲስ አበባ ላይ የተስተዋሉ ያሉ የአስተዳደር መደበላለቅ ችግሮችን በተመለከተ ዝርዝር መረጃዎችን ሰብስቦ በጥናት የሚለይ ቡድን አቋቁሞ ቀደም ብሎ ስራዎችን እንደጀመረ በሚዲያ መግለጹ ይታወቃል። ጥናቱ ሲጠናቀቅም ውጤቱ ለሕዝብ ይፋ የሚደረግ ይሆናል ብለዋል ባልደራስ። ይህ በእንዲህ እንዳለ የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በዛሬው ዕለት ውድቅ አድርጓል። የጉራጌ ዞን ምክር ቤት ዛሬ ሐሙስ ባካሄደው አስቸኳይ ጉባኤ ከሌሎች የአስተዳደር መዋቅሮች ጋር በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርጓል። የጉራጌ ዞንን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበው የውሳኔ ሀሳብ 52 የምክር ቤት አባላት ተቃውሞታል። ይህንንም ተከትሎ ህብረተሰቡ ደስታውን እየገለጸ እንደሚገኝ ያደረሰን መረጃ ያመላክታል። የሰላም ድርድሩ በአፍሪካ ህብረት አደራዳሪነት ብቻ እንደሚካሄድ የኢትዮጵያ መንግስት በድጋሜ አስታወቀ። በመንግስትና በህወሓት መካከል የሚደረገው ድርድር በአፍሪካ ህብረት ብቻ መመራት እንዳለበት የውጭ ጉዳይ ሚኒስትር በዛሬው ዕለት አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር መለስ አለም በዛሬው ዕለት በሰጡት መግለጫ ድርድሩ ሊመራ የሚገባው በአፍሪካ ህብረት ነው ብለዋል።
ከአፍሪካ ሕብረት ውጭ የሚቀርብ የእናደራድር ጥያቄ በኢትዮጵያ መንግስት ተቀባይነት እንደሌለው ቃል አቀባዩ አስታውቀዋል። የዓለም አቀፍ ማህበረሰብ ድርድሩን በገንዘብና በቴክኒክ መደገፍ እንደሚችል የጠቆሙት አምባሳደር መለስ ከዚያ ውጭ የሚደረግ እንቅስቃሴ ትክክል አይደለም ነው ያሉት። ድርድሩን የሚመሩት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአደራዳሪ ኮሚቴዎችን ከአፍሪካ ሀገራት ማካተት እንደሚችሉም ተነስቷል። በትግራይ የመሰረታዊ አገልግሎት መጀመርን ለድርድሩ መንግስት በቅድመ ሁኔታ አያስቀምጥም ሲሉም አምባሳደር መለስ አለም ተናግረዋል። ሆኖም አገልግሎቶቹን ለማስጀመር ምክክርና ዝርዝር ውይይት ማድረግ ያስፈልጋል ሲሉ አምባሳደሩ መናገራቸው ተሰምቷል። በተያያዘ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በሱዳንና ግብፅ አካባቢ የተከሰተው ጎርፍ የህዳሴ ግድቡ ቢገነባም ጉዳት እንደማያደርስባቸው ያሳየ ነው። የህዳሴ ግድብ ግንባታ የታችኞቹ ተፋሰስ ሀገራትን እንደማይጎዳ አገራቱ በደንብ ያውቁታል። ግድቡም ዓለም አቀፍ ደረጃዎችን በተከተለ መንገድ እየተገነባ እንደሚገኝም ባወጡት መግለጫ ተሰምተዋል። ከዚሁ ከአባይ ጉዳይ ሳንወጣ የህዝባችን የልብ ትርታ የሚረዱ ሰዎች ቀርበው ኮሚሽኑን መርዳት ይኖርባቸዋል ሲሉ የአባይ መብቶች የኢትዮጵያ ተሟጋች ኡስታዝ ጀማል በሽር ተናገሩ። የህዝባችን የልብ ትርታ የሚያውቁ የሃይማኖትና የሲቪክ ማህበራት ተወካዮች ሀገራዊ ምክክር ኮሚሽኑን ቀርበው መረዳትና መደገፍ እንደሚኖርባቸው ነው ኡስታዝ ያስታወቁት። የማህበራዊ ሚዲያ አንቂና የአባይ መብቶች የኢትዮጵያ ተሟጋች የሆኑት ኡስታዝ ጀማል በሽር እንዳስታወቁት ሀገራዊ ምክክር ኮሚሽኑ እስካሁን እያደረገ ያለው እንቅስቃሴ በጣም የሚያስደስት ነው። የኮሚሽኑን ዓላማ ከግቡ ለማድረስና ውጤታማ ለማድረግ የህዝባችን የልብ ትርታ የሚያውቁ የሃይማኖትና የሲቪክ ማህበራት ወካዮች ሀገራዊ ምክክር ኮሚሽኑን በቅርበት መደገፍና መርዳት እንዳለባቸው ጠቁመዋል። አካታች በሆነ ሀገራዊ ምክክርና ውይይት የማይፈታ ችግር የለም ያሉት ኡስታዝ ጀማል ሀገራዊ የምክክር ኮሚሽኑ ከስያሜ ጀምሮ መልካም የሆኑ የመነጋገርና የመወያየት አንድምታ ያለው በመሆኑ ጥሩ ነገር የሚያመጣ መሆኑን ጠቁመዋል። ኮሚሽኑ በኢትዮጵያ ዘላቂ ሰላም ያመጣል ብሎ ሁሉም ተስፋ የጣለበት እንደሆነም ተናግረዋል። ሀገራዊ ምክክር ኮሚሽኑ በትክክል ስራውን ሰርቶ በእርግጠኝነት አንድ ታላቅ ነገር ይፈጠራል ብዬ አስባለሁ ያሉት ኡስታዝ ጀማል የህዝባችን የልብ ትርታ የሚረዱና በተለያዩ ሀገራት የሚኖሩ ዲያስፖራዎች ያዩትን ያካበቱትን ልምድ ሁሉ ለኮሚሽኑ በማጋራት ለውጤታማነቱ አጋዥ አስተዋጽኦአቸውን ማበርከት እንዳለባቸው ጠቁመዋል። በምስራቅ ወለጋ ዞን ከነቀምት ጉተን ባለው መንገድ ላይ በዚህ ሳምንት ብቻ ከ10 ሰዎች በላይ እገታ ተፈጽሞባቸዋል ተባለ። እገታ ከተፈጸመባቸው መካከል አብዛኞቹ የአማራ ማህበረሰብ ህዝቦች ሲሆኑ ገሚሶቹ ደግሞ የኦሮሞ ተወላጆች በእገታ ውስጥ ይገኙበታል። በዚህ ወር በዕለተ ሰኞ እገታ የተፈጸመ ሲሆን በቦታው በጽጌና በ24 መካከል ባለው ጫካማ ቦታ ሲሆን ከታገቱት መካከል ሁለቱ ሽማግሌዎች ተለቀው ወደ መኖሪያ ቤታቸው ገብተዋል። ሌሎች እስካሁን በእገታ ውስጥ ሲሆን በአካባቢው የመከላከያ ሰራዊት ገብቷልም ተብሏል። በተያያዘ ዜና በዚያው በምስራቅ ወለጋ ዞን በሊሙ ወረዳ በሰቀልጌ በተባለ ቦታ ተመሳሳይ እገታ ተፈጽሟል ሲሉ ከእገታው ያመለጡ ንጹሐን ለአጎልዞ ጥያቄ ገልጸዋል። ከእገታው የተረፉ እንደገለጹት በሰቀልጌ አካባቢ እገታ የተፈጸመባቸው ሰዎች በመቶዎች የሚቆጠሩ ሲሆኑ አብዛኞቹ የአማራና የኦሮሞ ተወላጆች እንደሚገኙበት ገልጸዋል። ስለሆነም በተጠቀሱት አካባቢዎች መንግስት በአስቸኳይ ገብቶ በእገታ ውስጥ የሚገኙትን ንጹሐን ህዝቦች በአስቸኳይ እንዲያስለቅቃቸው ሲሉ መማጸናቸውን ምንጮች ገልጸዋል። በ2014 ዓ.ም 3971 ሰዎች በትራፊክ አደጋ ሕይወታቸው ማለፉን የፌዴራል መንገድ ደህንነት የመንገድ ፈንድ አገልግሎት አስታወቀ። የፌዴራል መንገድ ደህንነት የመንገድ ፈንድ አገልግሎት ዋና ስራ አስኪያጅ ጀማል አቦሶ በ2013 ዓ.ም ከደረሰው 4161 የሞት አደጋ የዚህ ዓመት በ190 መቀነሱን ገልጸዋል። በዓመቱ በትራፊክ አደጋ ከደረሰው የሞት አደጋ በተጨማሪ 5911 የከባድ እንዲሁም 4739 ቀላል አደጋ ደርሷል ነው የተባለው። በአጠቃላይ በ2013 ዓ.ም 14621 የትራፊክ አደጋ እንደተመዘገበ ተነግሯል። በአማካኝ በ10 ሺህ ተሽከርካሪ የሚደርሰው አደጋ በየዓመቱ እየቀነሰ መሆኑ ተጠቁሟል። የመንገድ ትራፊክ አደጋን ለመከላከል በበጀት ዓመቱ ከፍተኛ የግንዛቤ ማስጨበጫ ስራ እንደተሰራም ተነግሯል። አስገዳጅ ሶስተኛ ወገን የተሽከርካሪ የመድን ፈንድ ሽፋን በ2014 ዓ.ም 1.1 ተሽከርካሪዎች እንዲገደቡ ታቅዶ 821,992 ተሽከርካሪዎች ወይም 76% የሶስተኛ ወገን መድን ሽፋን እንዲገቡ ተደርጓል። የተባበሩት መንግስታት ድርጅት በእስር ላይ የነበሩት አራት የደቡብ ሱዳን አማጽያን በሰሜናዊ ሀገሪቱ ክፍል ያለ ፍርድ መገደላቸው በጣም አሳስቦኛል ሲል አስታወቀ። በሱዳን የድርጅቱ ተልዕኮ ትናንት ባወጣው መግለጫ በወንጀል የተጠረጠረ ማንኛውም ሰው በትክክለኛ የፍርድ ሂደት አግባብነት ባለው ችሎት ለፍርድ መቅረብ አለበት ብሏል። ተልዕኮው እንዳለው በአማጽያኑ ላይ ግድያ የተፈጸመው ባለፈው ሐምሌ 22 2022 ዓ.ም የደቡብ ሱዳን ህዝቦች ንቅናቄ በምህፃር SSPM የተባለው አማጺ ቡድን በማዮም ዞን ኮሚሽነር ላይ ለጣለው ጥቃት በተወሰደ የአጸፋ እርምጃ ነው። የደቡብ ሱዳን ህዝቦች መከላከያ ኃይል በምህፃሩ SSPFL ጦር ግድያውን ማጣራት መጀመሩን ተናግሯል። በሮይተርስ ዘገባ መሰረት አንድ በማህበራዊ መገናኛ ዘዴዎች የተሰራጨ ቪዲዮ አምስት የወታደር ዩኒፎርም የለበሱ ሰዎች ሶስት መሬት ላይ የተቀመጡ ሰዎች ላይ ሲተኩሱ ያሳያል። አራተኛው ሰው ደግሞ እንደታሰረ በእሳት እንዲጋይ መደረጉ በመግለጫው ተጠቅሷል። ቃል አቀባዩ በግድያው SSPF ህዋሶች ይጠረጠራሉ ብለዋል። አራቱ ሰዎች ከ5 ቀናት በፊት ሱዳን ድንበር ላይ ተይዘው ከታሰሩ በኋላ ለደቡብ ሱዳን መንግስት ባለስልጣናት ተላልፈው የተሰጡ መሆናቸው ይታወቃል። ቻይና አሜሪካ ጸብ አጫሪ ድርጊት ከፈጸመች ምላሽ ለመስጠት መዘጋጀቷን አስታወቀች። ቻይና አሜሪካ ከዚህ በኋላ ጸብ አጫሪ ድርጊት ከፈጸመች ምላሽ ለመስጠት መዘጋጀቷን የሀገሪቱ ውጭ ጉዳይ መስሪያ ቤት ነው ያስታወቀው። የቻይና ውጭ ጉዳይ ሚኒስትሩ ዛሬ በሰጠው መግለጫ ዋሽንግተን በቻይና ብሔራዊ ጥቅም ላይ ያነጣጠረ ጸብ አጫሪ ድርጊት ከፈጸመች እንደማይታገስ ገልጿል። የሚኒስትሩ ቃል አቀባይ ዋንግ ዌንቢን ዛሬ በመግለጫቸው አሜሪካ ቻይናን ለመያዝ ታይዋንን ከመጠቀም እንድትቆጠብ ማሳሰቢያ ሰጥተዋል። የቻይና ባለስልጣናት አሜሪካ ታይዋንን በመጠቀም የቤጂንግ ብሔራዊ ጥቅም እየጎዳች መሆኑን በተደጋጋሚ እየገለጹ ይገኛሉ። ቃል አቀባዩ እንደገለጹት ይህንን ሀሳብ በዛሬ ድጋሜ አንስተዋል። የቻይና ውጭ ጉዳይ ሚኒስትሩ ቃል አቀባይ የናንሲ ፔሎሲ የታይዋን ጉብኝት ጸብ አጫሪ መሆኑን ገልጸው እንደነበር ይታወቃል። ከዚህ በኋላ ግን ለጸብ የሚያነሳሳ ድርጊት ከዋሽንግተን ከመጣ ቻይና አጸፋውን ለመመለስ ዝግጅት ማድረጓን ተናግረዋል። ቻይና ከአሜሪካ ጋር የነበራትን ወታደራዊ ትብብር ማቋረጧን ተከትሎ ዋሽንግተን ድርጊቱን አውግዛ ነበር። ቤጂንግ ግን ሁሉንም እርምጃዎች የወሰደችው አሜሪካ ጸብ አጫሪ ድርጊትን ከፈጸመች በኋላ በመሆኑ የወሰደቻቸው እርምጃዎች ሚዛናዊና ትክክል መሆናቸውን ገልጻለች። በመጨረሻም አፍሮ አሜሪካዊቷ የአሜሪካ ከፍተኛ ዲፕሎማት የአፍሪካ ሀገራት ከስንዴና ማዳበሪያ ውጭ ከሩሲያ ምንም ነገር እንዳይገዙ ማስጠንቀቃቸው ተሰምቷል። አሜሪካዊቷ ከፍተኛ ዲፕሎማት የአፍሪካ ሀገራት ሊያልፉት የማይገባ ቀይ መስመር አለ ማለታቸው እያነጋገረ ይገኛል። ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት ከስንዴና ማዳበሪያ ውጭ ከሩሲያ ምንም ነገር እንዳይገዙ አስጠንቅቀዋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት ሊያልፉት የማይገባ ቀይ መስመር እንዳለ ተናግረዋል። ግሪንፊልድ ከሰሞኑ ኡጋንዳን፣ ጋናና ኬፕ ቨርዲን ጎብኝተዋል። ጉብኝታቸው የሩሲያ የውጭ ጉዳይ ሚኒስትር የሰርጌይ ላቭሮቭ የአፍሪካ ጉብኝት ተከትሎ የተደረገ ነው። ዲፕሎማቷ ግን ከሩሲያና ቻይና ጋር ለመፎካከር በሚል ወደ አፍሪካ እንዳልመጡ ተናግረዋል። በሩሲያ ዩክሬን ጦርነት ምክንያት ለከፋ የምግብ ዋስትና ችግር ለተዳረገችው አፍሪካ መፍትሄ ለማፈላለግ በማሰብ እንደሚጎበኟትም ነበር ከጉዞ በፊት የተናገሩት። ሆኖም ኡጋንዳ ከደረሱ በኋላ የአፍሪካ ሀገራት ሊያልፉት የማይገባ ቀይ መስመር እንዳለ መናገራቸው እያነጋገረ ይገኛል። የአፍሪካ ሀገራት እህልን ጨምሮ የሩሲያን የግብርና ምርቶችና የአፈር ማዳበሪያን ሊገዙ ይችላሉ ሲሉ ለአሶሺየትድ ፕሬስ የተናገሩት አምባሳደር ሊንዳ ነገር ግን ነዳጅና የነዳጅ ምርቶች ሊገበያዩ እንደማይችሉ አስጠንቅቀዋል። የሚገበያዩ ከሆነ በሩሲያ ላይ የተጣሉ ማዕቀቦችን መጣስ እንደሚሆን ነው አምባሳደሯ የተናገሩት። በመሆኑም ማዕቀቡን እንዳይጥሱ እናሳስባለን ብለዋል። ይህ ካልሆነ ተመሳሳይ ዕጣ ፈንታ ሊጠብቃቸው እንደሚችል በማስጠንቀቅ ተናግረዋል። ክቡራትና ክቡራን ተመልካቾቻችን ለዛሬ የያዝናቸው ዜናዎች የሰማችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።